እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ። ልጅቷን በህግ ቁጥጥር ስር መዋል ትችሉ ነበረ። ሸፋፈናችሁ ስለምታቋት ስለምትተዋወቁ አንድ ማህበር ስለሆናችሁ ሸፋፈናችሁት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። በያላችሁበት አላህ ከመጥፎ ነገር ሁሉ አላህ ይጠብቃችሁ። በያለንበት አላህ ሰላማችን ያብዛልን። እኛንም ቤተሰቦቻችን ከመከራ ሁሉ አላህ ነጻ ይበለን። ሀገራችን ሰላሙን አላህ ይመልስልን እያልኩ ውድ ቤተሰቦቼ እንግዲህ ሰሞኑን በየሚዲያው የሚናፈሰው ወሬ ሁሉ በጣም ያሳዝናል፣ በጣም ያስለቅሳል። ቆይ ግን ማለት ነው፣ ቆይ ግን የሰው ልጅ ፈጣሪውን ካልፈራ ማንን ይፈራል? እኔ ጥያቄ ማለት እንደው አንዳንድ ጊዜ ግርም ይለኛል። ሰው ሆነን የተፈጠርነው ግን ለምን ማለት ለምን እንደሆነ የማይገባን ሰዎች አለን። ቆይማ ፈጣሪያችን ካልፈራ ማን እንፈራለን? ኧረ የዚህን ያክል የሰው ጭራቅ የሰው አውሬ መሆን በጣም ከባድ ነው እውነት። ሴት ሆኖ ደግሞ የሴትን ገበና ለማየት የሚጓጉ አሉ። ሴት ሆነው ሴትን የሚያስለቅሱ አሉ። ሴት ሆነው ሴትን የሚበቀሉ አሉ። ቆይማ ሴትን የምትበቀዩ ሴትን ማለት እሷ ሴት አይደለችም እንዴ? ወይም ሴት እህት የላትም እንዴ? ወይም ደግሞ ሴት ልጅ አትወልድም እንዴ? ማለቴ የዚህን ያክል በቃ እኔ እንጃ። የዚህን ያክል ጭካኔ ለምንድን ነው ሰው የሚራመደው? ማሰቢያ እኮ ጭንቅላታችን እኮ ትክክለኛውን ማሰቢያ እንድናስብ መጥፎውን ደግሞ መጥፎ ብለን እንድንተው ነው ጭንቅላታችን አይደል እንዴ የሚጠቅመን። የዚህን ያክል የሰው ልጅ ጭካኔ በዚህ መልኩ ለምንድን ነው ደግሞ ሴት ሆኖ ሴትን ለምንድን ነው ግን? በጣም በጣም ያሳዝናውን ያለንበት ዘመን በጣም የሚያሳዝን ነው። እንግዲህ ይህች ምስኪን እህታችንን አብራ ስትኖር እንግዲህ አብረው እየበሉ እየጠጡ የችግሯ ጊዜ ደርሳላት፣ የችግሯ ጊዜ ችግሯን አብራ ተጋፍጣላት የበደረቻትን ብር ብር ስትል እንግዲህ ባወቀችው ሸዋ ስትወስድ ቪዲዮ ቀረጻ በቪዲዮ እለቃለሁ በማለት እኔ ግን አንዳንድ ጊዜ እነዚህ ቪዲዮ የሚለቀቁ የሚነሱ እህቶች እንደዚህ የሚሆንባቸው እህቶች ማለት አንዳንድ ጊዜ ያናድዳል። ሰው የያዘውን ነው እኮ የተያዘው ቢለቀቅስ? እስኪ እሷ ተልቀቀውና እሷ ስትኖር እውነት ያንን ቪዲዮ አይለቁም እኮ ሸራቸውን ነው ያው ብራቸው መብሊያ አንዳንድ ሞኝ ያገኘን ሲሉ እንጂ ማን የማንም ቪዲዮ ማን ነው የሚኖረው? የማንም ቪዲዮ ለቆ ሚዲያ ላይ እሷ ማናትና ነው የምትኖረው? በእውነት እንኳን እንደዚህ ብር አበድራት ብር አሰጥም ይሄን ቪዲዮ እለቀዋለሁ የምትል እሷ ቪዲዮ የእሷ ቪዲዮ ሚዲያ ላይ ለቃ ብሯንም ወስዲያ እሷ የት ልትኖር? እውነት ግን ጭንቅላታቸው ግን ያስባል። ሰው ይዞ ለመሞት ነው እንጂ ማለት ነው። ከእንደዚህ ያሉ አጸያፊ ሰዎች ግን አላህ ይጠብቀን። እውነት እድሜያቸው ትልልቅ ሆኖ ግን እነሱ እንደ ህፃን ህፃን ልጅ ራሱ እንኮ ያውቃል መጥፎ እናንትኑና አላህ ይጠብቀን ከእንደዚህ ያሉ እውነት የሰው ልጅ ከሀዲ አይሆንም። እውነት የሰው ልጅ ከሀዲ አይሆንም። ቢያንስ ፈጣሪውን መፍራት አለበት የሰው ልጅ። በጣም ከባድ ነው። እህታችን አላህ ሀቅሽን ይመልስልሽ። በጣም ያሳዝናል። ገንዘቡ አይደለም ገንዘቡ ሳይሆን የሰው ልጅ ክብሩ ነው። የሰው ልጅ ደግሞ ሀሳብ መጥፎ ነው። ሀሳብ እች ልጅዮ ከሆነ ይሄ ነገር ቆይቷል፣ ግን ሰው ስለሌላት ነው እንደዚህ የቆየውና አሁን እንደ አዲስ የተያዘው። እንግዲህ እስከ ቢያንስ አንድ ቀን ሁለት ቀን የምናስበው ሀሳብ እንኳ በጣም ሰውነታችን ይጨርሰናል። እንኳን እንዲህ ያለ ትልቅ ነገር ተሸክማ በዛ ላይ ሰው የላት ብቻዋን ስትቀመጥ በሀሳብ አልቃ አልቃ። ሀሳብ ለሰው ልጅ እውነት በቃ መድኃኒት የሌለው በሽታ ነው። ሀሳብ ለሰው ልጅ መድኃኒት የሌለው በሽታ ነው። ሰው እንደሌላት አውቀው ደግሞ እንደዚህ ማድረጋቸው በጣም ተነሱ አይጠበቅም። ማንኛውም ሰው አይጠበቅም እንዲህ ያለ ነገር። ለምን የሰው ልጅ እኮ ካጣጣ ማለት አሁን አንድ እህት ያበደረ ካጣች ካልቻለች ችግር የለው ገንዘብ እኮ ነው፣ አብረን ሰርተን እናገኘዋለን።
ግን እያላችሁ እየሞላችሁ እየተረፋችሁ እኔ እንጃ እንደዚህ በወንጀልና በክህደት በቃ በግፍ ሰው ሴራ በማሰረው እንደዚህ ሰው ልጅ በመጉዳት የሚያገኙት ጥቅም ብቻ ነው ነገር ያገባኝ። ቆይ ከወንጀል ምን ጥቅም አለው? ቆይ ከክፋት ምን ጥቅም አለው እንዴ? ምንድን ነው ቆይ ማለት የሰው ልጅ ጥሩ ተመስኪኖ ዱንያ ላይ ጥሩ ሰርቶ መልካም ስራ ሰርቶ ሲሄድ እንጂ መጥፎ ሰውን በቃ ሰውን በድሎ ሰውን አስለቅሶ መሄድ ምንድን ነው ጥቅሙ? ምንድን ነው ትርፉ? እኔ እኮ እንደዚህ ክፉ የሚሆኑት፣ እንደዚህ ከሀዲ የሚሆኑት፣ እንደዚህ በጣም የሰው ልጅ እያሴሩ እንደዚህ የሰው ልጅ በቃ የሚያበሳ እንትን የሚሉት የሚያሰቃዩት ትርፋቸው ምንድን ነው? ትርፋቸውና ጥቅማቸው ብቻ ነው የሚገርመኝ። በጣም ይገርማል። እናማ ውድ እህቶቼ ተጠንቀቁ፣ ጥንቃቄ አድርጉ። ሲጀመር ይሄ ጃዛ ቤት የሚያመጣው ጣጣ ብዙ ጣጣ ነው። በአሁኑ ሰዓት ለመሆኑ እህት ከወንድሙ፣ ወንድም ደግሞ ለእህት፣ እናት ለልጇ በጣም የተጨካከነበት ዘመን ነው። ዘመናችን አላህ ይሄን የተጨካከነ ዘመን አለ አስወግዶ ለእኛ የሚሆን ዘመን አላህ ኸይረኛውን ያምጣልን። ዘመናችን ያለንበት በጣም ከባድ ነው። የሰው ልጅ እንዴት ነው ካልተማመነ ተቆጣጥሮ እንደዚህ ሁሉን ተጠባብቀን ምንዘልቀው? ሰው ስንቱን ተጠንቅቆ ነው የሚዘልቀው። እና በጣም ደግሞ ሴትን ሆኖ ሴትን የሚበድሉና የሚያስለቅሱ ሴቶች በጣም ከባድ ነው። እንግዲህ ለማንኛውም ታችን እንግዲህ ቪዲዮ ኢንሻአላህ አላህ ይርዳት ያጠፉላታል ብለን አሳባለን። እንግዲህ ተስፋ አንቆርጥም። እህታችን ሀቢባ ደግሞ ጀዛኪላሁ ኸይር። እንደዚህ ነው እህት፣ አንዲት እህት ስታለቅስ አንዷ ብድግ ብላ ለእሷ መወገን፣ በምን እንርዳሽ፣ በሚቻለው መረዳት እንደዚህ ነው የሚያምርብን እንጂ ሴት ሆኖ ሴትን ማጥቃት፣ ሴት ሆኖ ሴትን ማስለቀስ ምንም ፋይዳ የለውም፣ ጥቅምም የለውም፣ ከኛም አይጠበቅም። አንድ ከሴት ልጅ ደግሞ ይሄንን ሴት ልጅ እንደዚህ አይጠበቅም ጭራሽ። እንዴት ወንድ ልጅ እንኳ እንዳሻው ወንዶች እንኳ በአንድ ፊቱ ይባላል። እንደ ሴት ልጅ ቪዲዮ ሴት እየቀረጸ እንደዚህ የሰው ህይወት ያስበላሻ ሴት ሆና እንደው በጣም ዘግናኝ ነገር ነው። እንግዲህ እህታችን ሀቢባ ተባብራታለች። ብሯም ደግሞ በጊፍት እየተሰጣት ነው። እንግዲህ ሁሉም እንትን ቢናይትላት ሀቋን አላህ ይመልስላት። በአረብ ሀገር ስንት ደክማ ለፍታ ያመጣችው ሀቋ ነው። ከዛም ደግሞ ክብሯን ሰውነቷን እንግዲህ በቪዲዮ ስለተቀረጸች ቪዲዮውንም ደግሞ እንግዲህ ኢንሻአላህ የሚጠፋበትን መንገድ አጋዧን እንግዲህ አላህ ተጎኑ ያድርግላት። ሰው እንደሌላት ነው። እንደዚህ አጠገቧ ሰው ቢኖራት እንደዚህ ያጠቋትም ነበር። ያለ ሰው ከባድ ነው ማለት እንደዚህ ሰው ሀገር ላይ ደግሞ ያለ ሰው ውጭ ላይ የምትሰሩ እህቶቻችን ሰው ያስፈልጋችኋል። እንደ ነገሩ ይረባም በይረባም ታጠገባችሁ ሰው ያስፈልጋችኋል። ብቻችሁን በእርግጥ መስራት ትችላላችሁ፣ ግን ደግሞ እንደዚህም ብዙ ነገር አለ። ማን ያለው ታጠገቡ የሚባል ነገር አለ እና እንደወሩ ደግሞ እህታችን ከአጠገቧ ምንም ነበር ታማኝ ጓደኛ እንኳ አጠገቧ የላትም፣ ብቸኛ ናት እያሉ ነው እንግዲህ። አላህ ፈጣሪ ይርዳሽ እና ከመጥፎ ነገር ሁሉ አላህ ይጠብቀን። ከከሃዲ ጓደኛ፣ ከመጥፎ ጓደኛ አላህ ይጠብቀን። በጣም የሚዘገንን ማለት እንደዚህ ቪዲዮ እየቀረጹ እንደዚህ ሰው ልጅ ከሚያስጨንቅ ሌላ ነገር ቢሰሩስ? ማለት ለምሳሌ ብር የለንም ታሉ ያለ መስጠትም ብሩን በቃ እኛ የለንም ተካዶት ይሻላል እኮ። ቪዲዮ ጋር ምን አስከዳቸው? እኔ እኮ ቪዲዮ እንደዚህ አሲረው ሽንት ቤት ካሜራ አስቀምጠው እንደዚህ ሰው የሴት ልጅ ሰውነት ቪዲዮ መቀረጹ ምን ያክል እኔ እንጃ፣ በጣም ከባድ ነው። የጭካኔ ጥግ ነው ይሄ፣ የጭካኔ ጥግ ነው። እና ይሄ ዘበን እንዲሁ በጣም የሚያስጠላ፣ ትውልድም ተስፋ ያሰጣበት፣ ምንም ተስፋ የሌለው፣ በቃ ለሰው ልጅ ተስፋ የሚያሰጥ ዘበን ይሄ ዘበን እውነት ይሄ በቅርብ ሰዓት ነው የመጣብን ይሄ ቪዲዮ መቀረጽ ምናምን ነገር። አላህ ያጥፋል፣ አላህ ይጠብቀን በያለን።